ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሃነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር መያዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሃነም የሚዶሏቸው ምንድነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሃነም ውስጥ የሚዶለው። ስለዚህ ምላስ ጀሃነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላላህ፣ አንቱ የአላህ መልእክተኛ ወይ፣ አኑኸዙ ቢማ ነቁሉ፣ በምንናገረው እንጠየቅበታለን እንያዝበታለን እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት፣ ቃል ሰቂለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ እናት ትጣና አሉት። ይህ እናት ትጣ ማለት በአረቦች እንዴት ይጠፋል እንደማለት ነው። ባህላዊ አነጋገር ነው። ثكلتك أمك يا معاذ فهل يكب الناس في النار على مناخرهم إلا حصائد ألسنتهم። የሰው ልጆችን ጀሃነም ላይ ባፍጢምብራቸው የሚደፋቸው ምላሳቸው ያጨደችው ምርት አይደለምን እንዴ? ስለዚህ ምላስ ርዕስ ተደርጎ የተያዘበት ዛሬ አንደኛ ጀሃነም ውስጥ ስለሚከተን ከዛ ለመዳን፣ ثانيا ሁለተኛ አላህ Subhanahu Wa Ta'ala ምላስ ውስጥ የሚወጣን ነገር ትልቅ ቦታ ሰጥቶት ሲናገር ነው ያለ። ቃሉ ይላል ብለው አሉ። ወቂሊሂ ቃሉ በሌላ አያቶች ላይ ይላል ወሉዒኑ ተረገሙ ቢማ ቃሉ፣ አፋቸው ወጥቶ በተናገሩት ነገር ረገምናቸው ይላል። በሌላም ቦታ ትልቅ ምንዳ የመነዳቸው ሰዎች ባፋቸው በወጣ እንደሆነ ይናገራል። ፈአሳበሁም الله ቢማ ቃሉ፣ ጌታ ትልቅ ምንዳ ሰጣቸው አፋቸው ውስጥ ባወጡት። ይህ አፍ የሚወጣ ነገር አሉ ዑለማ አዕዘሙ ጣዓ፣ አላህን ትልቅ መገዛት የሚባለው ኢማን ሊነገርበት ይችላል። አዕዘሙ ልማዕሲያ ትልቁ ወንጀል የሚባለው ኩፍር በምላስ ነው የሚነገረው። ስለዚህ ምላስ ትልቅ ርዕስ ተደርጎ እንደምንወያይ ያደረጉት እነዚህና ተከታዮችም ነጥቦች ናቸው። ሶስተኛ ምላስ እንደ